ቀን እየወጣላት ያለችው ፍልስጤም ከካናዳ እስከ እንግሊዝ እውቅና። የሐማስና የእስራኤል ጦርነት ከተጀመረ 2 ዓመት ሆኖታል። በዚህ በ2 ዓመቱ ጦርነት የፍልስጤም ሕዝብ ብዙ መከራ፣ ብዙ ስቃይ አሳልፏል። በተለይ ጋዛ ሕዝብ የምንዱባን ሕይወት እንዲኖሩ ተገደዋል። ጋዛውያን እንደተራቡ፣ እንደተገደሉ፣ እንደተፈናቀሉ አሁንም እንባቸው እየፈሰሰ ደማቸው ጎርፍ ሆኖ እየወረደ እንደሆነ እየገለጹ ነው። ዓለም ለእኛ እንዴት መፍትሄ አጣ እያሉ እያለቀሱ ነው። በሌላ በኩል እስራኤል ጋዛውያን የሚያለቅሱት የሚያነቡት በሐማስ ሽብር ምክንያት ነው የሚል ምላሽ ትሰጣለች። እስራኤል የጋዛውያን ሰቆቃ የበዛው ሐማስ በቀሰቀሰው ጦርነት ምክንያት ነው የሚል ተደጋጋሚ ምላሽ አላት። እስራኤል እረፍት እንድታጣ ሆና እንቅልፍ አልባ ዓመታትን ያሳለፈችው ሐማስ በሚያደርሰው ትንኮሳና ሽብር ነው የሚል አመክንዮ ከእስራኤል በኩል ይቀርባል። የእስራኤል የጎን ውጋት ሆኖ የቀጠለው ሐማስ ለአንዴና ለመጨረሻ ጊዜ መደምሰስ አለበት የሚል ጽኑ አቋም እስራኤል አንግባለች። በሌላ በኩል ፍልስጤማውያን እስራኤል ሐማስን ሙሉ በሙሉ ይውደም የምትለው ሐማስን ሳይሆን ፍልስጤማውያንን ነው የሚል ክስ ያቀርባሉ። ብቻ እስራኤልና ፍልስጤም እንዲህ እንዲህ እያሉ የማያልቅ ክስ እርስ በእርስ እየተቀራረቡ ላለፉት 50 ዓመታት ውሻና ድመት ሆነው ቀጥለዋል። በፍልስጤምና በእስራኤል መካከል በምድራቸው ሰላም ሳይሰፍን እስካሁን ቀጥሏል። አሁንም በሁለቱ ሀገራት መካከል የሰው ደም በከንቱ እየፈሰሰ ቀጥሏል። ፍልስጤምና እስራኤል አስታራቂ ያጡ ባላንጣዎች ሆነው ቀጥለዋል። አንዳንድ ግለሰቦችና ተቋማት የእስራኤልና የፍልስጤም ምድር ሰላም እንዲሆን ከተፈለገ ለሁለቱም ሀገራት የሀገር እውቅና መሰጠት አለበት የሚል አቋም አላቸው። ዓለም እንቆቅልሿ የበዛ ነው እንደሚባለው እስራኤል የሀገር እውቅና ሲኖራት፣ ፍልስጤም በበኩሏ እስካሁን ድረስ የሀገር እውቅና ማግኘት አልቻለችም። አሁን ግን ለፍልስጤም ቀን እየወጣላት የተስፋ ብርሃን ከፊት ለፊቷ እየታየ ነው። የእስራኤል ቀንደኛ ደጋፊና ወዳጅ የሆኑት አውሮፓውያን ወይም ምዕራባውያን ለፍልስጤም የሀገር እውቅና ለመስጠት ተሰናድተዋል። እነ አይርላንድ፣ እነ ስዊድን፣ እነ ስፔን የመሳሰሉት የአውሮፓ ሀገራት የለኮሱትን የፍልስጤም የሀገር እውቅና የመስጠት መርሃ ግብር እነ ፈረንሳይ፣ እነ እንግሊዝ፣ አሁን ደግሞ እነ ካናዳ እየተቀላቀሉ ነው። ይህ ደግሞ ለፍልስጤም መቼም የማይገኝ ከሰማይ የወረደ መና ሆኖ እየታየ ነው። ስዊድን በሐማስ እስራኤል ጦርነት ውስጥ የሀገር እውቅና ለፍልስጤም የሰጠች ሀገር ናት። እቺ ሀገር አሁን ደግሞ የአውሮፓ ህብረት ከእስራኤል ጋር የሚያደርገውን የንግድ ልውውጥ ማቆም አለበት ስትል ለህብረቱ ጥያቄ አቅርባለች። እስራኤል በጋዛና በፍልስጤማውያን የምታደርሰው ጥቃት እየቀጠለ በመሆኑ የአውሮፓ ህብረት ከእስራኤል ጋር የሚያደርገውን የንግድ ልውውጥ በአፋጣኝ ማቆም አለበት ስትል ጥያቄ አቅርባለች። እስራኤል በበኩሏ ስዊድን የአሸባሪው ሐማስ ቀንደኛ ደጋፊና ወዳጅ ሆናለች ስትል ከሳለች። የዓለም ሀገራት በብዛት ለፍልስጤም የሀገር እውቅና ከሰጡ ዓመታትን አስቆጥረዋል። ነገር ግን ተጽዕኖ ፈጣሪ የሆኑት አውሮፓውያን ለፍልስጤም የሀገር እውቅና ባለመስጠታቸው ምክንያት እስካሁን ድረስ ሊሳካ አልቻለም። ከተባበሩት መንግስታት ድርጅት ሙሉ አባልነት ተገድባ የኖረችው ፍልስጤም የድርጅቱ አባል እንድትሆን የቀረበው የውሳኔ ሀሳብ በአብላጫ ድምፅ ድጋፍ ያገኘው በባለፈው ዓመት ግንቦት 2 ቀን 2016 ዓ.ም ነበር። 143 ሀገሮች የደገፉት፣ 9 ሀገሮች የተቃወሙትና 25 ሀገሮች በድምፅ ተአቅበው ያለፉት የፍልስጤም የአባልነት ጥያቄ በአብላጫ ድምፅ ቢያልፍም እስካሁን ድረስ ሙሉ የሀገር እውቅናው ለፍልስጤም አልተሰጠም። ከአንድ ዓመት በፊት በዚህ በተባበሩት መንግስታት ድርጅት ጉባኤ ላይ በተባበሩት መንግስታት የእስራኤል አምባሳደር ጊላድ ኤርዳን የፍልስጤም የሙሉ አባልነት የውሳኔ ሀሳብ በተባበሩት መንግስታት በአብላጫ ድምፅ መጽደቁን ተከትሎ ተቃውሟቸውን የድርጅቱ መተዳደሪያ ደንብ ቅጂ በመቅደድ አሳይተዋል። እንዴት ለፍልስጤም የሀገር እውቅና ይሰጣል በማለትም በቁጣና በከፍተኛ ንዴት ሆነው ሲናገሩና ሲቃወሙ ነበር። የጸጥታው ምክር ቤት በሚያደርገው ስብሰባ ላይ በፍልስጤም የተባበሩት መንግስታት አባልነት ላይ የሚሰጠው ምላሽ አዎንታዊ ከሆነ ፍልስጤም እንደ አውሮፓውያን አቆጣጠር ከ2012 ጀምሮ ከተሰጣት የታዛቢነት ወንበር ተሸጋግራ መምረጥና መመረጥን ጨምሮ ሙሉ የአባልነት መብት ይኖራታል ተብሎ ነበር። ይህ ሀሳብ ግን አሁንም እውን አልሆነም። ለፍልስጤም የማይጨበጥ ተስፋ ሆኖ ቆይቶ ነበር። ከ193 የተባበሩት መንግስታት ድርጅት አባል ሀገሮች ውስጥ በ139 ሀገሮች የሀገርነት እውቅና ያላት ፍልስጤም ከእስራኤል ጋር ባለው የግዛት ይገባኛል ጥያቄ ምክንያት ከሀያላን ሀገሮች የምታገኘው ድጋፍ እዚህ ግባ የሚባል አልነበረም። አሁን ግን ከሀያላን ሀገራት የሀገር እውቅና ሊሰጣት በዝግጅት ላይ ይገኛሉ። የተስፋ ብርሃን በፍልስጤም ላይ እየፈሰሰም ይገኛል። በተለይ ፍልስጤም ጋዛን የሚያስተዳድረው ሐማስ ከእስራኤል ጋር በተደጋጋሚ የሚገባበት ግጭትና ጦርነት ለፍልስጤምና ፍልስጤማውያን መከራ ሆኗል። ይህ መከራ ግን ነፃነትን ሊያዋልድ ይችላል እየተባለ ይገኛል። ካናዳ ለፍልስጤም የሀገር እውቅና ለመስጠት በዝግጅት ላይ ትገኛለች። ከእስራኤል ጋር ሰላማዊ የሆነች ራሷን የቻለችና ሉዓላዊ ፍልስጤም እንድትመሰረት ጥረት እናደርጋለን። ይህን ያሉት የካናዳው ጠቅላይ ሚኒስትር ካርኔ ናቸው። ካርኔ ባልተጠበቀ መልኩ ለእስራኤላውያን የጎን ውጋት፣ ለፍልስጤም ደግሞ የተስፋ ብርሃን ሆነው መጥተዋል። ካናዳ ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀቷን በቅርቡ የዓለም ሕዝብ ይወቅልኝ ብላለች። እንደሚታወቀው የካናዳ ጠቅላይ ሚኒስትር ከፍልስጤም ፕሬዝዳንት ማህሙድ አባስ ጋር በስልክ ተወያይተዋል። ጠቅላይ ሚኒስትር ካርኔ ለሁለት ሀገርነት መፍትሄ ቀጣይነት ያለው ድጋፍ እናደርጋለን ብለዋል። ከእስራኤል ጋር ሰላማዊ የሆነች ራሷን የቻለችና ሉዓላዊ ፍልስጤም እንድትመሰረት ጥረት እናደርጋለን ሲሉ ተናግረዋል። ጠቅላይ ሚኒስትር ካርኔ ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳን መርሆች ተዘንግተዋል ብለዋል። ጠቅላይ ሚኒስትሩ የፍልስጤም መንግስት በ2026 በሚያካሄደው ምርጫ ሐማስን ማካተት እንደሌለበትም ማሳሰባቸው ተገልጿል። ሁለቱ መሪዎች በጋዛ ስላለው የሰብአዊ ቀውስ ችግር ተወያይተዋል ተብሏል። እንደሚታወቀው ፍልስጤምን ሉዓላዊ ሀገር ማድረግ በቀጠናው የሁለትዮሽ መፍትሄ ለማምጣት ያስችላል በሚሉና ፍልስጤምን ሉዓላዊ ሀገር ማድረግ ለሐማስ የሽብር ጥቃት እውቅና እንደመስጠት ነው በሚሉት ጎራ ምዕራባውያን ለሁለት ተከፍለው ቆይተዋል። እንደ አውሮፓውያን አቆጣጠር በ2012 በተባበሩት መንግስታት ድርጅት የታዛቢነት ወንበር የተቸራት ፍልስጤም የድርጅቱ ሙሉ አባል እንድትሆን በግንቦት መጀመሪያ በቀረበ የውሳኔ ሀሳብ የ143 አባል ሀገሮችን ድጋፍ ማግኘቷም ይታወሳል። ይህ የውሳኔ ሀሳብ እንዲጸና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማጽደቅ ይጠበቅበታል። እዚህ ላይ ደግሞ ከዚህ ቀደም ጥያቄውን ድምፅን በድምፅ ሽራ ውድቅ ያደረገችው አሜሪካ ውሳኔ ትልቁን ስፍራ ይዛል። ይህም ሆኖ ግን በርካታ የአውሮፓ ሀገሮች ለፍልስጤም ሀገርነት እውቅና እየሰጡ ነው። ይህ በፍልስጤምና በእስራኤል መካከል ያለውን የገዘፈ ችግር በመሰረታዊነት ለመፍታት ያስችላል ባይባልም መንገድ ሊጠርግ እንደሚችል ቢቢሲ ይገልጻል። አይርላንድ፣ ስፔንና ኖርዌይ ለፍልስጤም እውቅና መስጠታቸውም እንግሊዝን፣ ፈረንሳይንና ጀርመንን ጨምሮ በሌሎች የአውሮፓ ሀገሮች ተጽዕኖ ይፈጥራል። ፍልስጤም የራሷን እድል በራሷ እንድትወስን ድጋፍ እንዲያደርጉም ያስችላል ተብሎ ነበር ከአንድ ዓመት በፊት። ይህ ዜና ከአንድ ዓመት በፊት ገደማ ከተሰማ በኋላ እንደተፈራው ፈረንሳይ፣ እንግሊዝ፣ አሁን ደግሞ ካናዳ ለፍልስጤም የሀገር እውቅና ለመስጠት በሂደት ላይ እንዲገኙ አድርጓቸዋል። እስራኤል ግን ለፍልስጤም ሉዓላዊነት እውቅና የመስጠቱን አጀንዳ ፍጹም አትቀበለውም። ይልቁንም ጋዛን ለሚያስተዳድረው ሐማስ እንዲሁም ሽብርተኝነት እውቅና መስጠት ነው ስትል ኮንናለች። አገሮች ለፍልስጤም እውቅና መስጠት ችግሩን በዘላቂነት ለመፍታት ያስችላል ቢሉም እስራኤል የመደራደር መንገዶችን ያጠባል ትላለች። ፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል ለመሆን ያቀረበችው ጥያቄ ሀገር ለመሆን በራሱ ባያስችልም መንገድ ግን ይከፍታል። በአረብ ሊግና በእስላማዊ ትብብር ድርጅት እውቅና ማግኘቷም ሀገር ተብላ እውቅና እንድታገኝ አንድ ግብዓት ነው ሲሉ ፖለቲከኞች ሀሳባቸውን ይገልጻሉ። ሃንጋሪ፣ ፖላንድ፣ ሮማንያ፣ ቼክ ሪፐብሊክ፣ ስሎቫኪያ፣ ቡልጋሪያ፣ ስዊድን፣ ቆጵሮስና ማልታ ለፍልስጤም ሉዓላዊነት እውቅና ሲሰጡ ሌሎች የአውሮፓ ሀገሮችና አሜሪካ የተለየ አቋም ነበራቸው። የትራምፕ ከባድ ተቃውሞ። የካናዳው ጠቅላይ ሚኒስትር ማርክ ካርኒ ለፍልስጤም መንግስት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከካናዳ ጋር የንግድ ስምምነት ለማድረግ በጣም ከባድ ይሆናል አሉ። የትራምፕ የንግድ ማስፈራሪያ የተሰማው ከአሜሪካ ጋር የንግድ ስምምነት የሌላቸው ሀገራት ላይ ከፍተኛ ቀረጥ ለመጣል አንድ ቀን ሲቀረው ነው። ካናዳና አሜሪካ ዛሬ ስምምነት ላይ መድረስ ካልቻሉ ከአርብ ጀምሮ ለአሜሪካ በምትሸጣቸው አብዛኞቹ ዕቃዎች ላይ የ35% ታሪፍ ይጣልባታል። እስራኤል በበኩሏ ካናዳን በጽኑ አውግዛ የእስራኤል የውጭ ጉዳይ ሚኒስቴር የካናዳና ፍልስጤምን በአገርነት እውቅና እሰጣለሁ ማለቷን ለሐማስ ሽልማት ነው ሲል ተችቶታል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ሰጥተዋታል ሲል ቢቢሲ ዘግቧል። ካናዳ ለፍልስጤም መንግስት እውቅና ለመስጠት ማቀዷን ያስታወቀችው የእንግሊዝና የፈረንሳይ መንግስታት ውሳኔን ተከትላ ነው። ፕሬዚዳንት ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በአገርነት እውቅና ለመስጠት ወስኛለሁ ሲሉ ሐሙስ ዕለት በኤክስ ገጻቸው ማስፈራቸው ይታወሳል። የፈረንሳይን ውሳኔ አሜሪካና እስራኤል በጽኑ አውግዘዋል።